እንደምን አረፈዳችሁ ማለት እንደምን አረፈዳችሁ። ስለመጣችሁ በጣም ደስ ብሎናል። ዛሬ የተገናኘነው ምሳሌ የቤተሰብ ሽልማትን በተመለከተ ምቹ ቤት ሚዲያና ኢቨንት ባዘጋጀው የጋዜጣዊ መግለጫ ላይ ነው። ሽልማቱ ለምንድን ነው የሚካሄደው? ምን አይነት ዓላማ አለው? መቼ ነው የሚካሄደው? የሚሉትን ነገሮች እዚሁ ከመድረክ እንገልጽላችኋለን። እናንተም ደግሞ ጥያቄ ካላችሁ ልትጠይቁን ትችላላችሁ። በድጋሚ ስለመጣችሁ እጅግ አድርገን ነው የምናመሰግነው። ይህንን ጋዜጣዊ መግለጫ ደግሞ እንድናዘጋጅ የፈቀዱልንን የዚህ የአፕታውን ሬስቶራንት ባለቤቶች እጅግ አድርገን ነው የምናመሰግነው። እዚህ ያሉትም ሰራተኞች በጠዋት እንደምታዩት አዘጋጅተው አሳምረው ነው የጠበቁንና በቅድሚያ እነሱንም እናመሰግናቸዋለን። ስለተገናኘን እጅግ ደስ ብሎናል። ጥሩ ጊዜ እንደምናሳልፍ ተስፋ አድርጋለሁ። ባልደረባዬና ጋዜጠኛ እሱ ባለምን ጋብዛለሁ።
በድጋሚ እንኳን ደህና መጣችሁ። ምሳሌ የቤተሰብ ሽልማት ዓላማውን መጀመሪያ መግለጽ እወዳለሁ። ለሁለተኛ ዙር የሚካሄደው ይህ ሽልማት ቤተሰብ የሀገር መሰረት እንደመሆኑ መጠን ቤተሰብ ላይ የሚሰራ ስራ፣ ልጆች ላይ የሚሰራ ስራ ሀገርን እንደመገንባት ስለሚቆጠር ሀገርን የመስራት አካል ተወስዶ ተደርጎ ሊወሰድ ይችላል። ቤተሰብ ልጆችን በጥሩ ሁኔታ ሲያሳድግ፣ እማወራዎች፣ አባወራዎች ቤተሰቦቻቸውን በአግባቡ ሲመሩ ሀገርን የሚመሩ ትውልዶች ይፈጠራሉ። ስለዚህ ቤተሰብ ጋር የሚሰሩ ስራዎች ከጊዜ ወደ ጊዜ እየቀነሱ፣ በልጆች አስተዳደግ ላይ ወላጆች ቸልተኝነትን እያሳዩ የመጡበት ሁኔታ እየታየ ነው በሀገራችን። ቴክኖሎጂው በራሱ ይህንን እድል እያሳጣ ስለሆነ መልካም ወላጆችን በማበረታታት፣ መልካም ወላጆችን በመሸለም ወላጆች አራያ እንዲያገኙና ያንን አራያነት ተከትለው ቀደም ሲል የነበረውን መልካም እሴት እንዲያሳድጉ፣ እንዲያጎለብቱ በማድረግ የልጆች አስተዳደግ ስርዓታችን ቀጣይነት እንዲኖረው ማድረግ ነው የዚህ ሽልማት ዋና ዓላማ። ይህ ሽልማት ሐምሌ 12 ቀን 2017 ዓ.ም በዮድ አቢሲኒያ እንዲካሄድ ታስቧል። 8 ሰዓት ላይ ይህን የሽልማት መርሃ ግብር እናከናውናለን። ቀደም ሲል በምቹ ቤት ሚዲያ እና ኤቨንት አማካኝነት በተለያዩ የ social media platform ኦች እጩዎች እንዲጠቆሙ፣ ተሸላሚዎች እንዲለዩ የማድረግ ስራዎች ተሰርተዋል። እስከ ሽልማት ዕለት ድረስም ቀጣይ የሚከናወኑ ተግባራት አሉ። እነዛ ተግባራት እንደተጠናቀቁ በአራት ዘርፎች፣ ለዘንድሮ በያዝነው በአራት ዘርፎች ላይ ሽልማቶችን እንሰጣለን። አንዱ ዘርፍ የቤት እመቤት ዘርፍ ነው። እንደሚታወቀው እናቶቻችን የቤት እመቤት ሆነው እኛን ለቁም ነገር አብቅተዋል። አሁንም በርካታ የቤት እመቤቶች ልጆቻቸውን እያሳደጉ በገንዘብ የማይተመን ዋጋ የማይወጣለት ዋጋ እየከፈሉ ለቤተሰቦቻቸው እየሰሩ ነው የሚገኙት። የእማወራዎች ወይም ደግሞ የቤት እመቤቶች ሚና አሁንም በሀገራችን ላይ ከፍተኛ ነው። ስለዚህ ልጆቻቸውን በአግባቡ በማሳደግ ላይ ያሉ አራያ ሊሆኑ የሚችሉ፣ ችግሮቻቸውን ጭምር አፍነው ይዘው ጎሽ ለልጇ ስትል ተወጋች እንደሚባለው ለልጆቻቸው ሲሉ ሕይወታቸውን ጭምር ሸፍነው የሚኖሩ እናቶችን፣ ልጆቻቸውን ለቁም ነገር ያበቁ እናቶችን በቤት እመቤት ዘርፍ ሽልማት እናዘጋጃለን። ለዚህም ጥቆማዎች ተከናውነዋል። የመምረጥ ስራው እየተከናወነ ነው። አንድ የቤት እመቤት አርአያ የሆነች እናት በዚህ የሽልማት መርሃ ግብር ላይ ትሸለማለች። ሌላው ከሀገራችን እድገት ከ civilization ኑ ጋርና የሴቶች ወጥቶ መስራት ከሴቶች መብት መረጋገጥ የመስራት መብት ጋር መረጋገጥ ጋር ተያይዞ ብዙ ሴቶች፣ ብዙ እናቶች ደጅ እየዋሉ ነው። በፖለቲካ አመራሩም፣ በ professional በሆኑ ስራዎችም፣ በሌሎች ተግባራትም ወጥተው ስራ እየሰሩ ገንዘብ የማምጣት ስራንም እየከወኑ ቤተሰባቸውን እየመሩና እያስተዳደሩ ያሉ የደጅ እመቤት ብለን የምንጠራቸው ወይም ሰራተኛ እናቶች አሉ። ድርብ ተግባር ነው የሚያከናውኑት እነዚህ እናቶች። ለቤተሰባቸው ገንዘብ ይሰራሉ። እንደገና የቤት እመቤቷ ትሰራ የነበረውን በገንዘብ የማይተመነውን የእናትነትና ቤተሰብን የመምራት ሚና ደርበው ይወጣሉ። ስለዚህ የደጅ እመቤት የሆኑ ሰዎች፣ እናቶች በሚሰሩበት ስራ በሙያቸው ውጤታማ የሆኑ፣ እንደገና በቤት አመራራቸውና በልጆች አስተዳደጋቸው ውጤታማ የሆኑ የተጠቆሙ እናቶች አሉ። ከነዚህም ውስጥ አንድ አሸናፊ እናት የደጅ እመቤት ተብላ ትሸለማለች። ሌላው ለቤተሰብ ምሰሶ የሆነው አባወራ ነው። አባወራ የቤት አውራ ነው፣ የቤት ራስ ነው። ይህ የቤት ራስ ገንዘብ በመስራት ብቻ ለቤተሰቡ አስተዋጽኦ የሚያደርግ መሆን የለበትም። ባለው ሁኔታ ከገንዘብ ባሻገር ሚስቱን ማገዝ አለበት። ቤት ውስጥ ቤተሰቡን የመምራት ሚናውን መወጣት አለበት። ስለዚህ በተሰማራበት የሙያ መስክ፣ የስራ መስክ፣ የአመራር ቦታም ይሁን ሌላ ውጤታማ የሆነና እንደገናም at the same time ቤት ውስጥ ሚስቱን የሚያግዝ፣ ልጆቹን በአግባቡ የሚያስተዳድርና የሚመራ አባወራ፣ በሁለቱም ወገን ስኬታማ የሆነ አባወራ ይሸለማል። ለዚህም ጥቆማዎች ተደርገዋል። አንድ አባወራ፣ ምስጉን አባወራ በዚህ ሽልማት ላይ ምሳሌ አባወራ ነው ተብሎ እንዲሸለም ይደረጋል። ሌላው አራተኛው ዘርፍ ባለውለታ ነው። ባለውለታ በተለያዩ ሙያ መስኮች ላይ ሊኖር ይችላል። በተለያዩ የንግድ ስራዎች ላይ ተሰማርቶ ሊሆን ይችላል። በፖለቲካ አመራር ላይ ተሰማርቶ ሊሆን ይችላል። ይህ ባለውለታ ካለበት የስራ ዘርፍ ወጣ ብሎ ማህበረሰብን ሊያግዝ በሚችል መንገድ፣ ህፃናትን ሊረዳ በሚችል መንገድ በቤተሰብ አመራርና በቤተሰብ በልጆች አስተዳደግ ላይ ስራዎችን የሰራ፣ የሚታይ ለውጥ ለማምጣት የሰራ ሰው ይሸለማል። በብዙ መልክ ማየት ይቻላል። ይሄን የራሱን ሀብት፣ የራሱን ቤት፣ የራሱን አስተሳሰብና እውቀት ተጠቅሞ አሳዳጊ የሌላቸውን ሰዎች ሰብስቦ የሚያስተምር፣ የሚያሳድግ ሊሆን ይችላል። ይሄንን ስራ የሚሰሩ ሰዎችን የሚረዳ ሊሆን ይችላል። ወይም ደግሞ በሌላ መልክ ለቤተሰብ ውጤታማነት፣ ለልጆች አስተዳደግ ውጤታማነት ስራ የሰራ በዚህ ዘርፍ ላይ ይሸለማል። የዚህም አንድ ባለውለታ ይመረጥና ሽልማት ይከናወንለታል። ለዚህም እንደዚሁ የእጩዎች ጥቆማ ተከናውኖ የመምረጥ ስራው እየተከናወነ ነው ያለው። ይህ ለዚህ ዓመት ለሁለተኛ ጊዜ ለሚደረገው የቤተሰብ award አራት ዘርፎችን ብቻ መርጠን እያከናወንን ነው። ወደፊት ግን ምናልባትም ከሚቀጥለው ዓመት ጀምሮ ተጨማሪ የ award አይነቶች፣ የሽልማት አይነቶች ይኖሩናል። ለምሳሌ መልካም ልጅ፣ ለቤተሰብ አመራር አመቺ የሆነ፣ ቤተሰቡን ሰምቶ ራሱን ለውጤት ያበቃ መልካም ልጅ፣ ምሳሌ የሚሆን ልጅ አንድ የሽልማት ዘርፍ ሆኖ የሚመጣበት እድል አለ። ሁለተኛው የአሳዳጊዎች፣ ወላጆችን ነው አሁን እያሰብን ያለ ነው፣ የቤት እመቤት አባወራም የደጅ እመቤትም ስንል፣ ነገር ግን ያልወለዷቸውን ልጆች እንደ ልጆቻቸው አድርገው ከልጆቻቸው ጋር የሚያሳድጉ የአሳዳጊዎችንም መልካም አሳዳጊዎች አንድ ዘርፍ አድርገን ልናመጣ እንችላለን እና ተጨማሪ ዘርፎችን እየጨመርን የሽልማት ስራውን እያሳደግንና ውጤታማ እያደረግን የምንሄድበት እድል ነው የሚኖረው። ስለዚህ በአራት ዘርፎች ላይ የምናከናውነው የሽልማት መርሃ ግብር እንደተጠቀሰው በዕለቱ በዮድ አቢሲኒያ ሆቴል ይከናወናል። ዛሬ መታችሁ ይህንን መሰናዶ የተከታተላችሁ በሙሉ እዛም ዝግጅት ላይ በመገኘት የሽልማት መርሃ ግብሩን የዘገባ እንድታከናውኑ ወይም ደግሞ እንድትዘግቡ በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ። አመሰግናለሁ።
እናመሰግናለን። እንግዲህ ሽልማቱ እንደሰማችሁት ነው። ባለፈው ዓመት 2016 ዓመተ ምህረት በዮድ አቢሲኒያ ሆቴል ይሄንኑ አከናውነን ነበረ። አራት ሰዎችን ሸልመናል። በቤት እመቤትነት የተሸለሙት የልበ ብርሃኖቹ እነ ሶሊያናን ታውቋቸውናል። በብሬል መጽሐፍም ጽፈዋል። የእነሱ አያት ወይዘሮ ስርጉት ኃይሌ ነበሩ የተሸለሙት። በደጅ እመቤት ደግሞ ወይዘሮ ማሚት የሚባሉ ከትንሽ ስራ ተነስተው አሁን በመንግስት መስሪያ ቤት ትልቅ ደረጃ ላይ ያሉ፣ ወደ ማስተርሳቸውን ሁሉ እየሰሩ እናት ናቸው። አባወራ ላይ ደግሞ የተሸለሙት አቶ የሽጥላ ወልደ ማርያም የሚባሉ በቤታቸው ለልጆቻቸው መልካም አባት የሆኑ፣ በሰፈራቸው በሽምግልናም በሌሎች ማህበራዊ ህይወታቸው በጣም የታወቁ የልጅ ልጅ ያዩ መልካም አባት ብለን ሸልመናቸዋል። ባለውለታ ላይ ደግሞ የሸለምናቸው ወይዘሮ ቅድስት አሳልፍ የሚባሉ ሀዘንተኞችን በማጽናናት ስራ የሙሉ ጊዜ ስራቸው ሀዘንተኞችን ማጽናናት ሆኖ ለ21 ዓመት ያለማቋረጥ ሀዘንተኞችን በየቤቱ እየሄዱ የሚያጽናኑ ሴት ነበር የሸለምነው። በዚህ መልኩ ነው ባለፈው የተከናወነው። ዘንድሮም እንግዲህ በጣም የሚያስደንቁ ሰዎችን፣ የቤተሰብ አባላትን የምታዩበት የሽልማት መድረክ ይሆናል። ዛሬ ስለተገኛችሁ እጅግ አድርገን ነው የምናመሰግነው። ግን ደግሞ ይህን ፕሮግራም የሚያዘጋጀው፣ ይህን ሽልማት የሚያዘጋጀው ማን ነው፣ ምን አይነት ድርጅት ነው ብላችሁ ልትጠይቁ ስለምትችሉ ስለ ድርጅቱ ደግሞ ጥቂት ማብራሪያ የምቹ ቤት አምባሳደር የሆነችውን ጋዜጠኛ ሜሮን እንጋብዛለን።
እሺ፣ በድጋሚ እንኳን ደህና መጣችሁ። ያው ዋናው ዛሬ የተገናኘ ነው የምሳሌ ቤተሰብ ሽልማትን በማስመልከት ቢሆንም የምቹ ቤት ስራዎች በተገቢው መንገድ ሰው ጋር ደርሰዋል ብለን አናስብም እና የዚህ አንዱ ክፍተት ደግሞ እንግዲህ ሚዲያዎች ናቸው። ምቹ ቤት በሚሰራው ልክ ሚዲያዎች ደግሞ አድማጭ ጋር ወይም ማህበረሰቡ ጋር ማድረስ አለበት ብለን እናምናለን እና ዛሬ እዚህ የተገኛችሁ እንግዲህ የዚህ የሙያው ባለቤቶች በሙሉ ይህንን ስራ እንድትሰሩ መጀመሪያ ከወዲሁ እንደ አምባሳደርነቴ አሳስባለሁ። ምቹ ቤት በርካታ ስራዎችን ይሰራል፣ ግን በዋናነት የሚሰራቸውን የተወሰኑትን እናነሳለን። አንደኛው ለልጄ ምሳ ምን ልቋጥር ነው። ይሄ በአመት ሁለት ጊዜ የሚሰጥ ፕሮግራም ነው። በጣም ብዙ ወላጆች ለልጆቻቸው ምን መቋጠር እንዳለባቸው ጭንቀት ነው የሚሆንባቸው። ከዛ ባሻገር ደግሞ ብዙ ጊዜ በተለይ snack የሚባለው መሀል ላይ የሚሰጡ ምግቦች ላይ የታሸገ ምግብ ነው በበርካታ ትምህርት ቤት ላይ የሚታየው እና የልጆቹን ጤና ከመጠበቅ አንጻር አሁን በብዛት እንደምታዩት በጣም ብዙ ልጆች የስኳር ህመምተኛና ሌሎች እነዚህ ተያያዥ በሽታዎች ታማሚ እየሆኑ ነው እና ይሄ ጉዳይ ስላሳሰበው ምቹ ቤት ለልጄ ምሳ ምን ልቋጥር በማለት የአመቱ መጀመሪያና አጋማሽ ላይ ይሰጣልና አንደኛው የሚሰራው ይሄ ነው። ሁለተኛው ኑ እንተንፍስ ነው። እንደሚታወቀው በፊት እናቶቻችን ቡና በመጠጣት ጭንቀታቸውን ስለሚለዋወጡ ብዙ እናቶች ጭንቀት አይታይም፣ ፍቺም አነስተኛ ነበረ፣ አንዱ ከአንዱ ስለሚለማመድ። አሁን ያሉ ሴቶች ግን ምንድነው የሚሰማቸው? እኔ ብቻ ነኝ እየተበደልኩ ያለሁት፣ ለምን ከሌላኛዋ ሴት ጋር መረጃ ስለማትለዋወጥ እና ይሄ ጉዳይ ያሳሰበው ምቹ ቤት በነፃና አቅም ያለው ሰው ደግሞ የተወሰነ ክፍያ በመክፈል ኑ እንተንፍስ በማለት በሳምንት ሁለት ጊዜ አንደኛው ልጆቻቸውን ስራ ከሸኙ በኋላ በስራ ቀን መጥተው የሚተነፍሱበት፣ ሁለተኛ ደግሞ ስራ ላይ ያሉ ሴቶች ቅዳሜ ቅዳሜ ከሰዓት በኋላ መጥተው ጭንቀታቸውን የሚወያዩበት ነው። ሲመጡ እንደነሱ አይነት ሰዎች እንዳሉ ሲረዱ ያንን ቀለል ብሏቸው ይሄዳሉ። ባለሙያ ጋር ግንኙነት ይደረግላቸዋል። የሳይኮሎጂ ባለሙያ የሚያስፈልጋቸው ከሆነ ሌሎችም ነገሮች ይሄ በምቹ ቤት ይሰራል። ይሄ ምን ጥቅም አለው? እንግዲህ አሁን የምትሰሙ ከሆነ ብዙ ሴቶች ዛሬም እዚህ ግቢ ውስጥ እየሰማን ነበረ ራስ ያጠፉ ሰዎች እንዳሉና በጣም አሁን ራስን የማጥፋት ወጣቶችም ላይ ሴቶችም ላይ እየተለመደ መጥቷልና እንዲህ አይነት ነገሮች ሲኖሩ ማህበረሰቡ ሸክሙ ይቀልለታል እና አንደኛው ሌላኛው ስራው ይሄ ነው። ሌላው የጡት ማጥባት ሳምንት በመንግስት ደረጃም እንዲከበር ምቹ ቤት ትልቅ አስተዋጽኦ አድርጓል። አሁን ከቅርጽም ጋር ከጊዜም ጋር ተያይዞ እናቶች ጡት የማጥባት ልምድ በጣም አነስተኛ እየሆነ ነው። ይህ ደግሞ ልጆች እድገት ላይ የሚያመጣው ተጽዕኖ ከፍተኛ ነው። ከዛ ባሻገር እናትየው ላይም የጤና እክል ያመጣል። በተለይ ከጡት ካንሰር ጋር ተያይዞ ተፈጥሮ የሰጣትን ማውጣት ካልቻለች እየተጠራቀመ ወደ ካንሰር የመቀየር እድል ስላለው ከእናቶች ጤናም ከልጆች ጋርም ተያይዞ ይሄ የተለመደ እንዲሆን የጡት ማጥባት ሳምንት አሁን በሀገራችን እንዲያውም ሳምንቱ እየተከበረ ይገኛል። ይሄ ተግባራዊ እንዲደረግ ምቹ ቤት በጣም ትልቅ ስራ ሰርቷል።
ከዚህ ጋር በተያያዘ ተጨማሪ የወሊድ ፈቃድ ለእናቶች ያስፈልጋል። እናቶች ስራቸውን ጥለው ቤት ሲቀመጡ አብሮ ተያዥ ለባሎቻቸውም ለአጋሮቻቸውም ፈቃድ፣ ተጨማሪ ፈቃድ እንዲገኝ ምቹ ቤት አንዱ success፣ በጣም ትልቅ ድል ነው ለምቹ ቤት። ሴቶች አሁን 4 ወር የመቀመጥ እድል አግኝተዋል። ለወንዶችም ከ5 ቀን ወደ 10 ቀን እንዲሄድ ተደርጓል እና ይሄን ለውጥ እንዲመጣ ምቹ ቤት ትልቅ ስራ ሰርቷል። ሌላው ቤቶችና ደጆች የሚል ፕሮግራም አለ። ቤት ያለች እናት ምን አይነት ጭንቀት አለባት? ምን ታሳልፋለች? ደጅ ያለችስ እመቤት ስራ ሰርታ መምጣቷ ነው፣ የልጆቿ ሁኔታ እንዴት ነው ያለው በሚል ይሄም በዚህ ላይ ምቹ ቤት በርካታ ስራዎችን ሰርቷል። ሌላኛው አራዳ ኤፍኤም ላይ ዘውትር ማክሰኞ ምሽት ላይ ከ1 ሰዓት እስከ 2 ሰዓት ማህበራዊ ጉዳዮችን፣ የቤተሰብን፣ ሌሎችም የልጆች አስተዳደግን የተመለከተ የሬዲዮ ፕሮግራም ምቹ ቤት ያስተላልፋል። ዛሬ እንዳያችሁት ምሳሌ ሁለተኛ ዓመቱን ነው፣ ምሳሌ የቤተሰብ ሽልማት። ከዛ ውጪ ሴቶችን ብቁ ለማድረግ፣ ትስስር ለመፍጠር ምቹ ቤት የተለያዩ ስልጠናዎችን እየሰጠ አምራች የሆኑ ሴቶች እርስ በርሳቸው ልምድ ልውውጥ እንዲያደርጉ ያደርጋል። በተጨማሪ ለተከታታይ 4 ዓመታት ክረምት ልጆች ቤት ሲቀመጡ አንደኛው ከመጠን ያለፈ ውፍረት፣ የቅርጽ መበላሸት፣ ከዛ ባለፈ ደግሞ የጭንቅላታቸውን አይምሯቸው ላይ ትልቅ ለውጥ የሚያመጣው ስራ ይሰራል። ያ ምንድነው? ስልጠና በመስጠት ነው። ለ1 ወር ከ15 ቀን ከሌሎች አጋር ድርጅቶች ጋር በመሆን ስልጠና ዘንድሮም ለአራተኛ ጊዜ ይሰጣል። ልጆች ቤት ሲቀመጡ አሁን ክረምት ላይ የብዙ ወላጅ ጭንቀት ነው። ልጄን የት ላውለው ብሎ አላስፈላጊ ውፍረት ይከሰታል፣ ወይ ምግብ ሳይበሉ ዝም ብለው ኤሌክትሮኒክስ ላይ ነው የሚውሉት እና ልጆች ክረምትን ስልጠና በመውሰድ ራሳቸውን ብቁ የሚያደርጉበት ስፖርታዊ ጨዋታዎችን፣ ኤሮቢክስ፣ ቴኳንዶ እና የስነ ልቦና ስልጠና በመስጠት እንዲሁም ደግሞ የተለያዩ መሳሪያዎችን እንዲለማመዱ በማድረግ ትልቅ ስራ ሰርቷል። ዘንድሮም ለአራተኛ ጊዜ ያካሂዳል። ምቹ ቤት እንግዲህ ይህንንና መሰል ስራዎችን፣ አሁን እዚህ ላይ ያልተጠቀሱ መሰል ስራዎችን በመስራት ማህበረሰቡን እንግዲህ ጥሩ ቤተሰብ፣ ለውጥ እንደዋዛ አይመጣም፣ እንደዋዛ ግን ይጀመራል በሚል መሪ ቃል በርካታ ስራዎችን ሲሰራ ቆይቷል። ምናልባት እንግዲህ የጎደለ ነገር ካለ ሮዝ ትጨምርበታለች። በድጋሚ ስለመጣችሁ ከልብ እናመሰግናለን።
እናመሰግናለን ሜሪንም። እናንተ ደግሞ ጥያቄ ካላችሁ ጥያቄ እየተቀበለን የበለጠ እናብራራዋለን። ምቹ ቤት እንግዲህ ይህን አይነት ስራዎች ነው የሚሰራው። ምሳሌ የቤተሰብ ሽልማት ዋናው ዛሬ የተገናኘንበት ስራዎቹ በሙሉ እንደ ማሰሪያ የሚያገለግል ነው ማለት ነው። ዞሮ ዞሮ ቤተሰባችን ጤነኛና ደስተኛ እና ደግሞ ውጤታማ መሆን አለበት። ያን ለመሆን ደግሞ ሚዲያ ላይ የበለጠ ትኩረት ሰጥተን መስራት አለብን ነው እና ይህን ይመስላል። ጥያቄ ካላችሁ እናስተናግዳለን። ከዛ ደግሞ ሻይ ቡና እያልን ደግሞ informally interview ማድረግ የምትፈልጉ ሰው ካለ እንደዛ ማድረግ ትችላላችሁ። መድረኩ ለእናንተ ክፍት ነው።
አመሰግናለሁ። ክብራብ እባላለሁ። የመጣሁት ከሀራምቤ ሬዲዮ ነው። ለቤተሰብ ሽልማቱ እንግዲህ ዝግጅት ላይ ናችሁ። በቅድሚያ እንኳን ደስ አላችሁ ለማለት እፈልጋለሁ። ምናልባት ሁለት ጥያቄዎች ነው ያሉኝ እና ስለ ቤተሰብ ስናነሳ እንግዲህ ትልቅ ተቋም እንደሆነ እናውቃለን እና ምናልባት በአራት ሰው ብቻ ሽልማት መገደብ ነበረበት ወይ? ምናልባት ከተለያዩ ተቋማት ጋር የሽልማት ስነ ስርዓቱን ተነጋግራችሁ ሰዎችን በዛ ለማድረግ ብትሞክሩ በሀሳብ ደረጃ ነው እና ምናልባትም አስተያየት ካላችሁ ብትጨምሩልኝ። ሌላው እንግዲህ ጥቆማው እንዴት ነው የምታሰባስቡት? እነማን ናቸውስ ጥቆማውን የሚሰጡት የሚለውን ነገር ነው። ይህን ያህል ከመለሳችሁልኝ እንግዲህ አመሰግናለሁ።
ለቀረቡት ጥያቄዎች ትንሽ ማብራሪያ ለመስጠት ያህል ቅድም ለመጥቀስ እንደሞከርኩት ሽልማት ዘርፎቹ አራት ብቻ ናቸው። አራት የሆኑበት ምክንያት ለመጀመር ነው።
ቅድም የምቹ ቤት መርህን ስናይ ለውጥ እንደዋዛ አይመጣም። ስለዚህ እንደዋዛ አይመጣም ለውጥ። ለውጥን ለማምጣት ግን መጀመሪያ ያስፈልጋልና የመጀመሪያው ዙር ሽልማት የተከናወነው በምቹ ቤት ሚዲያ ምናልባትም ሙሉ በሙሉ ፋይናንስ በማድረግ፣ ሙሉ ወጪውን በመሸፈን፣ ከሽልማት ሌሎች መሰናዶዎችን ጭምር በማድረግ ተከናውኗል ብሎ ማለት ይቻላል። ስለዚህ ሽልማት ትልቅ አቅም ይፈልጋል መርሃ ግብሩን ለማከናወን። ስለዚህ ባለ አቅም ሊሳካ የሚችል ነገር መጀመር ተገቢ ነው ብለን ስላመንን ነው ዘርፎቹን ዋና ዋና ያልናቸውን አራት ዘርፎች መርጠን ስራ እየሰራን ያለ ነው። በቤተሰብ ትልቅ ተቋም እንደመሆኑ መጠን ሊሰጡ የሚችሉ የሽልማት ዘርፎች እጅግ በርካታ ናቸው። ቅድም ለመነካካት ከሞከርኩት በላይ በርካታ የሽልማት ዘርፎች ሊመጡ ይችላሉ። እነዛን ወደ መድረክ ለማምጣት በስኬት የታጀቡ በትንሽ የምንጀምራቸው ውጤታማ መድረኮችን ማከናወን መቻል አለብን የሚል እምነት ስላለን ነው በዚህ ዘርፍ ላይ እንትን ያደረግነው። ለዚህ ደግሞ የሚዲያው እገዛ እጅግ በጣም አስፈላጊ ነው። ዛሬም ይህንን መሰናዶ ማዘጋጀት የፈለግነው ምናልባትም ሚዲያው የሚሰራው ስራ ውጤታማ የሆነ መድረክ እንድንፈጥር ስለሚያደርገን ለቀጣይ ዓመት ሽልማታችን የተሻለ መደላድል ይፈጥራል ብለን ስለምናስብ ነው። ስለዚህ በቀጣይ ዘርፍ የሽልማት ዘርፎቻችን ምናልባትም በእጥፍ አድገው ልንገናኝ እንደምንችል ተስፋ እናደርጋለን። ሌላው ጥቆማ የተሰበሰበው እጃችን ላይ ባለው platform ነው። እጃችን ላይ ያለው platform social media ው ነው። Social media ው ላይ ለረጅም ጊዜ የቆየ ጥቆማ የሚሰጥበት መድረክ ተዘጋጅቶ ሰዎች ጥሩ አባወራ፣ ጥሩ እማወራ፣ የደጅና የቤት እመቤቶችን ከነ ምክንያታቸው ቢሸለሙ ይሄ ሽልማት ይገባቸዋል ብለው የ reason out የሚያደርጉበትን ምክንያታቸውን ጭምር፣ የሰሩትን ተግባር፣ ለሽልማት ያጩበትን ምክንያት ዘርዝረው እንዲያቀርቡ ተደርጓል። ያንን ደግሞ ከምቹ ቤት ውጪ ያሉ ያንን የቀረበውን ነገር አይተው ገምግመው የተሻለ ያሉትን የሚመርጡ፣ አቅም በፈቀደ መንገድ በፈቃደኝነት ሊያግዙ የሚችሉ ሙያውም ክህሎቱም ያላቸው ሰዎች እንዲሳተፉበት ተደርጓል። ስለዚህ የምርጫ ሂደቱም ከሸላሚ ድርጅቱ ውጪ ባሉ ባለሙያዎችና ልምዱ ያላቸው ይህን ስራ ሊሰሩ ይችላሉ ተብለው በታሰቡ ሰዎች እየተመራ እየተከናወነ ነው ያለው። ተቋማዊነቱ ይበልጥ እያደገ ሲመጣና አቅም እየፈጠረ ሲመጣ ግን ይሄንን ስራ የሚሰሩ ተከፋይ የሆኑ ተገቢ የሆኑ ባለሙያዎችን በብዛትም በጥራትም ማሳተፍ የሚቻልበት እድል አለና ከጎናችን ሆናችሁ የ promote የማድረግ ስራውን እንድትሰሩ፣ የሚዲያ ሽፋን ስራውን እንድትሰሩ በዚሁ አጋጣሚ አሁንም በድጋሚ ጥሪዬን አቀርባለሁ። የጎደለ ነገር ካለ ጓደኞቼ ይሞላሉ።
ሌላ ጥያቄ ካለን እንቀበላለን። እንዳለው አዲስ ነገር የሚጨመር የለም? እሺ።
120 ሚሊዮን ህዝብ ውስጥ አራት ሰው ብቻ መሸለም አሁንም narrow አያደርገውም? አንደኛ ጥያቄ ነው፣ እሱ የጠየቀው ነው። ሁለተኛው ከአዲስ አበባ ያሉ ውጭ ያሉትንስ አባወራዎችና እማወራዎችን አካታችኋል? ምክንያቱም እነሱ social media access የላቸውም ማንም ስለማያቸው። ሲቀጥል የእናትም የአባትንም ድርሻ cover አድርገው ቤተሰቦቻቸውን የሚያስተዳድሩ brothers አሉ or sisters አሉ። እነዚህ ሰዎች include አልተደረጉም ወይ? ሽልማቱ ምንድን ነው ማወቅ ከተቻለ ምን ያክል encourage ያደርጋል? ወይስ for the sake of ሽልማት ነው የምትሸልሙት? አመሰግናለሁ።
ትክክል ነው ጥያቄው። 120 ሚሊዮን ህዝብ ያለው ሀገር ላይ አራት ስናነሳ በጣም ትንሽ ነው። ቅድም እንዳልኩት መጀመር ያለብን ግን successful ሆነን ልንወጣ በምንችለው አቅም ነው። በረጅሙ አስበን መንገድ ላይ ከምንቀር ትንሽ ጀምረን እያደግን ብንመጣ የተሻለ ውጤታማ የሆነ ስራ እንሰራለን የሚል እምነት ስላለ ነው።
ነገር ግን አዲስ አበባ ላይ ብቻ አይደለም ሽልማቱ ጥቆማ የቀረበው፣ ከአዲስ አበባ ውጭ የተለያዩ ክልሎች ላይ ያሉ ተጠቋሚዎች አሉ። ምናልባትም ባለፈው ዓመት ካሸነፉት እናት የድሬዳዋ ሰው ናቸው። ስለዚህ በመጀመሪያው ዙርም ከአዲስ አበባ ውጪ ተጠቁመው ያሸነፉ፣ award የወሰዱ ሰዎች አሉና ሁሉም ክልሎች ላይ ጥቆማዎች መጥተዋል። ምናልባት የገጠር እናት በዚህ ላይ ትወክላለች የሚለው እንዳልከው የ communication barrier ስላለ በብዛት እና በጥራት ተወክለዋል ብለን ማሰብ አንችልም። በቀጣይ ግን ከ social media ው በተጨማሪ አጋር ሚዲያዎችን በመያዝ፣ እንዳልኩት ሚዲያው ነውና ሀሳብን የሚያደርሰው ወደ ህዝብ፣ አጋር ሚዲያዎች promote እንዲያደርጉ፣ ጠቁሙ የሚለውን መልእክት እንዲያስተላልፉ በማድረግ ቀጣይ ጥቆማው በብዛት እንዲመጣ የምናደርግበት፣ በቆዳ ስፋትም በቁጥርም በተጠቋሚዎች ቁጥርም ሰፊ ሊሆን የሚችልበትን እድል እንፈጥራለን። ማለት mainstream ሚዲያውን በዚህ ላይ እንዲሳተፍበት በማድረግ ማለት ነው። ይሄ ወጪም የሚጠይቅ ከሆነ ወጪውን መሸፈን የምንችልበትን አቅም ቀደም ብለን በመፍጠር፣ አጋሮችንም በማምጣት እነዚህን ተግባራት እናከናውናለን ብለን እናስባለን። የጥቆማ መድረኩ መስፋት አለበት፣ ተደራሽነቱ መስፋት አለበት፣ የሽልማት ዘርፉ መስፋት አለበት። አሳዳጊዎች ብዬ ልጠቅሳቸው የፈለግኩት ቅድም እህትና ወንድምን፣ አክስትና አጎትን ያካትታል። ወንድሞቻቸውን ሲያሳድጉ፣ እህቶቻቸውን ሲያሳድጉ ጧፍ ሆነው የራሳቸውን ሕይወት መስዋዕት አድርገው ትዳር ሳይዙ፣ ልጆች ሳይወልዱ፣ ሳይማሩ፣ ያሰቡትን ህልማቸውን ሳይኖሩ ውጤታማ እህትና ወንድም የፈጠሩ ሰዎች አሉ። በአቅራቢያችንም የምናያቸው፣ ምስክርነት የምንሰጥላቸው እነዚህ መሸለም አለባቸው። ሽልማት ዓላማው ሌሎችን ማሳየት ነው፣ መንገድ መምራት ነው። አንድ ሰው እሸለማለሁ ብሎ አይደለም የሚሰራው። ቤተሰቡን ሲመራ ልጆቼን ውጤታማ አደርጋለሁ፣ ለሀገር አንድ ነገር ጠብ አደርጋለሁ ብሎ ነው ስራ የሚሰራው። በዚህ ስራ ውስጥ ግን ውጤታማ ተግባር ያከናወነ ሰው መታየት አለበት፣ የሚያይ አካል የሚያይ አይን መፈጠር አለበት የሚል ነው የምቹ ቤት ዋና ዓላማው። ስለዚህ የሽልማት ዘርፎቹን በማስፋት አስተዋጽኦ ያደረጉ ዜጎችን የምናይበት፣ የምናመሰግንበት፣ የምናሞግስበት እና ውጤታቸው ልፋታቸው ከንቱ እንዳልቀረ የምናሳይበት መድረክ ነውና ይሄ መድረክ እየሰፋ እያደገ የእናንተንም ተሳትፎ ይበልጡኑ እየፈለገ የሚሄድ ነውና የሚሆነው። ከጎናችን ከሆናችሁ የማንደርስበት ርቀት የማንሄድበት ጎዳና አይኖርምና እያደገ ይመጣል ተቋማችን፣ ሽልማታችን ለማለት ነው። አመሰግናለሁ።
እዚህ ላይ ጥቂት ነገር ከትንሽ ወይ ደግሞ በአይን ከማታይ ትንሽ ዘር ነው አይደል የተነሳ፣ ከዛ ተነስቶ ጽንሱ አድጎ ነው እንግዲህ ተወልደን ትልቅ ሰው የሆን ነው። እና የኛ ዓላማ ይሄን 120 ሚሊዮን ህዝብ ወይም ደግሞ ከዚህ የሚበልጠውን ወደፊት መድረስ ነው የምንፈልገው። ምክንያቱም ተቋሙ ጤናማ ሆኖ እንዲሄድ እንፈልጋለን። ቤተሰብ ጤነኛ ሆኖ እንዲሄድ እንፈልጋለን። የአባትነትና የእናትነት ኃላፊነት ወይም ሙያ ተከብሮ እንዲሄድ እንፈልጋለን እና ዛሬ በዚህ ተጀምረነዋል። ነገ ከነገ ወዲያ ግን አሁን የምትላቸው ነገሮች በሙሉ የምናደርስበት፣ በማህበራዊ ሚዲያ ብቻ ሳይሆን ገጠርም ቢሆን ገብቶ ሁሉንም ሰዎች የሚያደርስ የሚያካልል እንዲሆን ነው ዓላማውና ዛሬ መነሻው ነው። እንግዲህ ባለፈው ዓመት በዚህ ሁኔታ ጀምረናል። ዛሬ ካለፈው ዓመት የተሻለ አንድ ደረጃ ከፍ ብለናል። በሚቀጥለው ዓመት ደግሞ እንዲህ እያደረገ ዘርፉንም እያሰፋ የምንደርስባቸው ሰዎች ቁጥርም እንደዛው እየጨመረ ይሄዳል ማለት ነው። ስለዚህ ሁሉንም እናካልል ይሆናል አንዱን ቀን ላይ። እሺ። አቶ መስቲካ ነጋሽ ይባላሉ። ትምህርት በሬዲዮ ተማራችሁ ከሆናችሁ የትምህርት አዘጋጅ መስቲካ ነጋሽ ሲባል ትሰማላችሁ። እኔ ደግሞ አባት እኛ ማስተዋወቅ አለብን እንግዲህ።
አሁን ከክፍል ውጭ ነን ያለነው።
ለእነሱ ግብአት ነው።
ምናልባት እኔ ያነሱ ሁለቱ ልጆች፣ ይቅርታ ልጆች ስል እንግዲህ እኔ እንደዚህ አስተማሪ ስለሆንኩ ለምዶብኝ ነው። ለዚህም ነው የሚዲያ አስፈላጊነት ለዚህ ነው። አሁን እነዚህ ሰዎች ልንወስድ የምንችለው ከምቹ ቤት ዓላማውንና ሊተገብረው የፈለገውን ነገር መነሻውን ነው። ረዥም ጉዞ በአንድ እርምጃ ይጀመራል። የሚዲያ አስፈላጊነቱም በዚህ ነው። አሁን የማይታየውን ነገር የሚያሳይ፣ የሰው ማነስ፣ የሽልማቱ አመርቂ መሆን ብዙ ከአቅም ጋር የሚሄድ ነው። ተደራሽነት ለምሳሌ እንዳነሳው በጣም ሰው የማያያቸው ገጠር ላይ ከባለቤታቸው ጋር አብረው ሲያርሱ እርሻ ሲጎለጉሉ ውለው ማታ ደግሞ እንጨት ተሸክመው መጥተው ምግብ አዘጋጅተው የባለቤታቸውን እግር የሚያጥቡ ሴቶች አሉ። እነዚያ ሰዎች መታየት አለባቸው። ይህን ለማድረግ ደግሞ አቅም ያስፈልጋል፣ ኔትወርክ ያስፈልጋል፣ የሚዲያ ተደራሽነት ያስፈልጋል። አሁን ጥያቄ ራሱ እናንተ ያነሳችሁትን ባትመጡ አይነሳም። ስለዚህ ይሄ ሊያድግ የሚችለው በሚዲያ ነው። ሚዲያ የማፍረስም የመስራትም አቅም አለው። የህዝብ ኃይል የማንም ኃይል ሚዲያ ነው። ስለዚህ እኔ ሊወሰድ ይገባል ብዬ የማስበው ምንድን ነው፣ አላማቸው የመደገፍ፣ ከዚህ በኋላ ደግሞ ምን መቀጠል እንዳለባቸው በመጠቆም የማሳደግ ነገር የጋራችን ነው። ምክንያቱም የህብረተሰቡ ጥቅም እስከሆነ ድረስ ይሄ ነገር በዛ መታየት አለበት። ቅድም ወንድም እንዳለው እህት በህፃናት የቤተሰብ መሪነት የሚያድጉ ልጆች አሉ። እናት አባታቸውን አጥተው ታላቆቹ ብቻ ትንሾቹን እያሳደጉ የሚኖሩበት ቤት አለ። በራስ በሴት የሚመራ ቤት አለ። ባለቤታቸው ሞተው ልጆቻቸውን እያሳደጉ ለቁም ነገር የሚያበቁ ሰዎች አሉ። እነዛ ሁሉ መታየት አለባቸው። አሁን ምርጫው ፍጹም ነው ማለት አይቻልም። ተደራሽነትም አለው አይባልም። ግን መጀመሩ ነው። እኛ ይሄ ነገር መልካም ነው፣ አላማው ትክክል ነው ወይ? ይህን አላማ ይዘን ከዚህ አላማ በኋላ እንዴት እናሰፋዋለን፣ እንዴት እናሳድገዋለን? ሁላችንም ድርሻ አለን ብለን መሄድ አለብን ብዬ ነው የማስበው። ያነሳችሁ ጥሩ ነው። በዚህ የእናንተ መምጣት አስፈላጊነቱ ይሄ ነው። ይህንን አዘጋጆቹም ምቹ ቤት ወደፊት እንዴት መደረስ አለበት፣ ለማን ምን ይሰጣል፣ በገጠሩም ቢሆን ደርሳችሁ የማካተት ነገር መኖር መቻል አለበት። የሽልማት አጋሮችንም የማስፋት የማሳወቅ ነገር ያስፈልጋል። ካልታወቀ በስተቀር አንድ ስራ ያው የጋን መብራት እንደሚባለው ነው የሚሆነው እና ይህን ማሳወቅ አለባችሁ። የቀረበውን ተቀበላችሁ ወደፊቱ ማስተካከል ይኖርባችኋል፣ ማሳደግ አለባችሁ ብዬ አስባለሁ። ይሄ ጥሩ መሰረት ነው። ዛሬ የመጡት የሚዲያ አባላት ሊመሰገኑ ይገባል። ሌሎችም ደግሞ እንዲመጡ ማድረግ አስፈላጊ ነው ብዬ አስባለሁ። ይህን ለማለት ነው።
ጋሽ መስቲካ ከተናገሩ በኋላ መናገር ቢከብድም እንኳን ግን ጋዜጣዊ መግለጫ ላይ አስተያየት መስጠት ትንሽ ከመስመር የወጣ ቢሆንም እንኳን አንድ ሁለት ነገሮችን ላንሳ። እንደ ሀገር፣ እንደ ቤተሰብ፣ እንደ ማህበረሰብ ስብራታችን ቤተሰብ ላይ ነው። ስለዚህ ቤተሰብ ላይ የተሰበረው አንደኛው ስብራታችን ነው። ስለዚህ እሱን በአግባቡ መጠገን ያለብን ይመስለኛል። ለጅምሩ በጣም እናመሰግናለን። ይህንን ማስፋት ሰፊ ፕሮጀክት ነው። I think pilot project ነው አይደለ? ይሄንን pilot project ከአዲስ አበባ ውጪ እንደ ኢትዮጵያ በደንብ ከፍ ማለት እንዳለበት አስባለሁ። ለምን ስብራታችን አንደኛው የሚጠገንበት ቦታ ስለሆነ በብዙ ማገዝ፣ በብዙ ሀሳቦች ማደራጀት፣ በየስራዎቻችን ተመልከቱት ያለንበትን ሁኔታ፣ ከቤተሰብ ጋር የተሰበረው ወደ ማህበረሰብ፣ ወደ አካባቢያችን እየሰፋ ወደ ሀገርም የመጣ ስለሆነ አንደኛው ይሄኛው ነው። ሁለተኛው ሃይማኖት ላይ ያለን ስብራታችን ነው። እሱን አናነሳም፣ እኛ የምንችለውን ብቻ ስለምናነሳ ማለት ነው። አመሰግናለሁ። በርቱ። በጣም ደስ ብሎኛል። እግዚአብሔር ይስጥልን። ይሄ ጉዳይ ይመለከተናል። እነ ሮዝን ወይም ምቹ ቤትን ብቻ አይደለም፣ ሁላችንም እዚህ ላይ ብዙ መስራት እንዳለብን አስባለሁ። አመሰግናለሁ።
እህቴ እንዳለችው የጋዜጣዊ መግለጫ ላይ አስተያየቶች መስጠት የተለመደ አይደለም፣ ግን ጥሩ ነው። ይሄ ጉዳይ የሁላችንም ጉዳይ ነውና እንደ አስተያየት እንደ ጋዜጣዊ መግለጫ ብቻ ሳይሆን ይህንን የሽልማት ፕሮግራም ለማሳካት ግብዓቶች የምናገኝበትን መድረክ እንዲሆን ስለምንፈልግ ተጨማሪ ግብዓት የሚሆኑ አስተያየቶች ብትሰጡም የማንቃወም የማይከፋን መሆኑን እንገልጻለን። እና እንደ ጋዜጠኛ ጥያቄ ብቻ ጠይቃችሁ የማትሄዱበት መድረክ መሆኑ ለእኛ ጠቃሚ ስለሚሆን ሀሳብ ካለ ይሄ እንዲህ ብታደርጉት የሚል ነገር ካለ ብንወስድ ግብዓት ይሆነናል። ምክንያቱም እንደተባለው ይህ የቤተሰብ ሽልማት የሁላችንም ጉዳይ ነው። የቤተሰብ ጉዳይ የሁላችንም ጉዳይ ነው እና ያንን የተጀመረው በጋሽ መስቲካ ያው አካል ነው። ምቹ ቤት ላይ የሚሰሩ ስራዎችን በሀሳብም ይደግፋል። ሮዝንም እዚህ ደረጃ ለማድረስ አንድ ምሳሌ ቤተሰብ ሆኖ ይመጣል እና ከእናንተም ተመሳሳይ አስተያየቶች መገኘታቸው ጠቃሚ ስለሚሆን informally ከዚህ ወጣ ብለን ሀሳቦች እንዲህ ብታደርጉት እኮ ጥሩ ነው የሚል የተሻለ ሀሳብ ልናገኝ የምንችልበት እድል ስለሆነ ዝግ ባናረገው ሀሳብ ያለው ሰው ቢሰጥ ጥሩ ነው።
እሺ፣ ሀሳባችሁንም አስተያየቶቻችሁንም እንቀበላለን። ስለመጣችሁ እጅግ አድርገን ነው የምናመሰግነው። ዳቧችን ቆርስና ሻይ ቡና እያልን ደግሞ ሌሎች ሰፋ ያሉ ሀሳቦች ካሏችሁ፣ ጥያቄ ካላችሁ፣ ደግሞ individually interview ማድረግ ከፈለጋችሁ እድሉን መስጠት ይኖርብናል ብዬ ስላሰብኩ ነው፣ አይደለም? ስለዚህ ወደ ሻይ ቡናው እንሄዳለን። ጤና ይስጥልኝ፣ እንዴት ናችሁ? እንደምን ሰነበታችሁ? ጋዜጣዊ መግለጫችንን ጨርሰን ነው ወደ እናንተ የመጣነው። ይህን የመሰለ ዝግጅት እንድናዘጋጅ የረዱን አፕታውን ሬስቶራንት ይባላል። ወሎ ሰፈር ጋር ዳኒ ፕላዛ አጠገብ የሚገኝ ነው። ለቤተሰብ ለመዝናናት እፎይ ለማለት ጸጥታው፣ ዛፉ እንዴት ብዬ ልንገራችሁ፣ በጣም ደስ የሚል ቦታ ነው። ሁሉም መስተንግዶ አድርገው ባለሙያዎቻቸው በጣም የሚያስደንቁ ናቸው። ጋዜጠኞቻችን ደስ ብሏቸው ጥሩ የጋዜጣዊ መግለጫ አካሂደን ጨርሰናል። እጅግ አድርገን ነው የምናመሰግናቸው። ከነ ቤተሰቦቻችሁ መጥታችሁ ጎብኙት። በተለይ ክረምት ላይ አሁን ከልጆች ጋር የት ሄደን ምሳ እንብላ ቁጭ ብለው ለማውራት ምናምን የሚመች ቦታ ትፈልጋላችሁ አይደል? ይኸው አፕታውን ሬስቶራንት አለ። ከዛ ውጭ ደግሞ ይሄን የመሰለ ጥበብ ሰርታ ያለበሰችኝ ሳራ ጥበብ ትባላለች። በጣም ጎበዝ ወጣት ታታሪ ልጅ ናት። እሷን ደግሞ አድራሻዋን አስቀምጥላችኋል። ቆንጆ ቆንጆ የሀበሻ ቀሚስ ስትፈልጉ ደወል አድርጋችሁ ማዘዝ ትችላላችሁ። ምሳሌ ቤተሰብ ሽልማት ሐምሌ 12 ቀን 2017 ዓ.ም በዮድ አቢሲኒያ ኢንተርናሽናል ሆቴል ይካሄዳል። ይህንን ፕሮግራም ስፖንሰር በማድረግ ተባባሪ ሆናችሁ ለማዘጋጀት የምትፈልጉ ሁሉ አግኙን። ባላችሁበት ቦታ እንመጣለን፣ እንነጋገራለን፣ ስራችን አብረን ውጤታማ እናደርጋለን። እጅግ አድርገን ነው የምናመሰግነው ሁሉንም ጋዜጠኞችን በሙሉ ደግሞ በዚህ ቀን መጥተው ምሳሌ ቤተሰብ ሽልማትን በተመለከተ የተካሄደውን ጋዜጣዊ መግለጫ ተከታትለው ለአድማጮቻቸው፣ ለተመልካቾቻቸው ላቀረቡልን የሚዲያ አጋሮቻችን እጅግ አድርገን እናመሰግናለን።